ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአዲሱ ዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የፕሮግራሙ አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ዛሬም እንደተለመደው እንግዲህ ወቅታዊ ጉዳይ ነው ይዤላችሁ የቀረብኩት። ወቅታዊ ጉዳይ በዚህ ሰዓት የንግድ ጉዳይ ነው። የንግድ ጉዳይ ደግሞ ሆኖ ከውጭ ምንዛሬም ጋር በመሳሰሉት የንግዱ ስርዓት ላይ ብዙ ጉዳዮች አሉ። ጉዳዩ የሚመለከታቸው አካላትም በጣም በርካታ ስራ ላይ እንዳሉ ይታወቃል። ይህን ጊዜ ውድ ጊዜ ሰውተው በተጣበበ ሁኔታ ውስጥ ሆነው የእናንተን ጉዳይ እዚህ ለማብራራት የተገኙት የንግድና ቀጠናዊ ትስስር ሚኒስቴር የጥራት መሰረተ ልማትና ማረጋገጥ ዘርፍ ሚኒስትር ዴታ አቶ እንዳለው መኮንን ናቸው። ስለዚህ በዋናነት ጥራትን መሰረት ያደረገ ውይይት ይኖረናል። ግን ከዚያው ጋር አያይዘንም ወቅታዊ ጉዳዮችን አንድ ሁለት ነገሮችም የምናነሳበትን አጀንዳ ነው ይዤላችሁ የቀረብኩት። በዚሁ መሰረት ጥሪያችንን አክብረው እዚህ ስለተገኙ ከልብ ነው የማመሰግነው።
አመሰግናለሁ።
ጥራት እንግዲህ በርካታ ጉዳዮች አሉት፣ ፖሊሲውም ወጥቶለታል። ስለዚህ ጥራት ስንል ምን ማለታችን ነው? ለዚህ ሲባል የወጣው የጥራት ፖሊሲስ ዋነኛ የትኩረት አቅጣጫ ምንድን ነው? ግቡስ?
መልካም፣ እንግዲህ ጥራት ስንል ያው አንድ ምርት ሊሆን ይችላል ወይም አገልግሎት ሊሆን ይችላል ወይም ሂደት ሊሆን ይችላል። ስለዚህ ለታለመለት ዓላማ fit የሚያደርግ ልንል እንችላለን። የተለያዩ ትርጓሜዎች ነው የሚሰጠው። በአጠቃላይ ግን ጥራት ማለት የተቀመጠ መስፈርትን ሲያሟላ አንድ ምርት ወይም አገልግሎት ጥራት አለው ብለን ልንገልጸው እንችላለን። ያ መስፈርት እንግዲህ በተለያየ መልኩ ሊገለጽ ይችላል። አንድ ምርት customer ኡ የሚፈልገው ወይም ደግሞ ሸማቹ የሚፈልገው የራሱ መስፈርት አለ። ተቆጣጣሪ አካላት ወይም regulatory የምንለው requirement አለ። ምርቱ በራሱ ወይም አገልግሎቱ ደግሞ የሚፈልገው የራሱ መስፈርት አለ ማለት ነው። እነዚህም በተሟላ ሁኔታ ይዞ ሲቀርብ አንድ ምርት ወይም አገልግሎት ጥራቱ ተሟልቷል እንላለን ማለት ነው። የሚያረጋግጥ አካል ደግሞ በተቀመጠ መስፈርት፣ በተቀመጠ ሀገራዊ ስታንዳርድ ሊሆን ይችላል። በዛ መስፈርት መሰረት የቀረበ ምርት ወይም ደግሞ አገልግሎት ሲሆን ያ የሚያረጋግጥ አካል ተገቢነት አለው። ምግብ ከሆነ ለምሳሌ የተቀመጠን ስታንዳርድ ስላሟላ ለህብረተሰቡ ቢቀርብ safety ው ወይም ደግሞ የደህንነቱ ጉዳይ የተረጋገጠ ነው፣ ሰው ቢመገበው ጉዳት የለውም ብሎ የማረጋገጥ ስራ ነው የሚሰራው ማለት ነው። የኮንስትራክሽን ግብዓትም ቢሆን የተቀመጠን መስፈርት ካሟላና አረጋጋጩ አካል ተረጋግጧል ካለ ለሚፈለገው አገልግሎት ዓላማ ይውላል ማለት ነው። አልተረጋገጠም ከተባለና የተቀመጠን መስፈርት ደግሞ የማያሟላ ምርት ወይም አገልግሎት ከሆነ ደግሞ ወደ ገበያ እንዳይቀርብ ይሆናል፣ ወደ ሀገር ውስጥ እንዳይገባ ይደረጋል፣ ወይም ደግሞ እንዲወገድ የሚደረግበት የራሱ አሰራሮች አሉት ማለት ነው።
ከጥራት ጋር ተያይዞ የጥራት ሽልማት ድርጅቶች ሲባሉ እንሰማለን። ዛሬም ስለመገናኘታችን በዋነኛነት ምክንያት ያደረግኩት ይህንን ነውና ለምሳሌ ዝም ብዬ እኔ ከማውቀው በጥራትን እንኳን እኛ ሌሎቹም በለጸጉ የምንላቸው ሀገራት መሰረት አድርገው ጥራት እንዲበረታታ በተለያየ መልኩ የሚያግዙበት የሚደግፉበት የአሰራር ስርዓት አላቸው። ከነዚህ መካከል ለምሳሌ ማልኮም ባልድሪጅን የሚባል የሽልማት ድርጅትን ብንወስድ በኮንግረሱ ነው የተቋቋመው። የጃፓኑም የደሚንግ ሽልማት እንደዚሁ በተመሳሳይ አውሮፓን በጋራ ህብረቱ ያቋቋመውና ትልቅ ፋውንዴሽን ነው። በመንግስት ተቋማት የሚመራ ነው። እኛ ሀገር ደግሞ በተለያየ መልኩ አንዴ ጥራት ሽልማት ሲባል እንሰማለን፣ አንዴ ኢንዱስትሪ ሽልማት ሲባል እንሰማለን፣ አንዴ ንግድ ሽልማት። የጥራት ሽልማት ድርጅት እንዴትና በማን ይቋቋማል? ምንድን ነው መስፈርቱ?
መልካም፣ ቅድም ያልካቸው በተለይ በዓለም አቀፍ ደረጃ ብዙ ሀገራት ተግባራዊ ያደረጉበት ነው። ሽልማት እንግዲህ አንዱ ጥራትን promote ለማድረግ ነው። በቢዝነሱ ውስጥ more excellence የሚባለውን ስም የሚሰጣቸው ተቋማት ከሌሎች በተለየ ለ quality invest አድርገው quality ላይ በተለየ መንገድ የ time፣ የጊዜ ማለት የገንዘብ invest አድርገው quality ን ያረጋግጣሉ። ያ ማለት የሚያወጡት ምርት ሊሆን ይችላል፣ አገልግሎት ጥራቱ የተረጋገጠ እንዲሆን በጣም በጣም ሂደትን ማለፍ መቻል አለባቸው።
ልክ አንድ ተረት አለ አይደል በእኛ፣ የትም ፍጪው ዱቄቱን አምጪው የሚባል ነገር አለ። ያ ማለት ምንም አይነት process አልፎ መጨረሻ product አሽጎ ለገበያ ማውጣት ወይም ደግሞ የሆነ ምርት ታሽጎ ገበያ ላይ ስለቀረበ ጥራት አለው ማለት አይደለም። ስለዚህ በጣም አታካችና አድካሚ፣ ብዙ ኢንቨስትመንትን የሚጠይቅ ኢንቨስትመንት ይፈልጋል። ስለዚህ ያን ሂደት አልፎ ነው እንግዲህ ጥራት ተረጋግጧል የምንለው። አሁን የጥራት ሽልማት ድርጅት የሚቋቋመው በጥራት ላይ invest አድርገው፣ ጥራት ላይ የስራቸው ማዕከል አድርገው፣ ጥራት ወደፊት ዘላቂ የሆነ የተቋም ሕልውናን ያረጋግጣል ብሎ ለሚሰራ ተቋም በልዩ ሁኔታ የሚሰጥ እውቅና ነው ማለት ነው ሽልማት ሲባል። ይህን የሚያደርገው በአብዛኛው ሀገራት እንግዲህ መንግስት ነው የሚያቋቁማቸው። አንድ ወጥ የሽልማት ድርጅት ነው። እንግዲህ እኔ እስከማውቃቸው ቅድም ያልከው የአሜሪካው ማልኮም ባልድሪጅ ማለት በኮንግረሱ የተቋቋመ እና በጣም ለአሜሪካ የ business excellence፣ በተለይ ተቋማት quality ን ማዕከል አድርገው እንዲሰሩ የሚያበረታታ ነው። ይሄ በጣም በሀገሪቱ ፕሬዚዳንትም በጣም እውቅና ተሰጥቶት የሚሰጥ አይነት ሽልማት ነው። ወደ ጃፓን ስንሄድ የዴሚንግ Prize የምንለው quality award አለ። ያው ጃፓን እንደምናውቀው ከሆነ ጊዜ በፊት በጣም በ quality ችግር ውስጥ የነበሩ፣ ግን በኋላ ላይ ደግሞ አሁን በዓለማችን ግንባር ቀደም በአገልግሎትም በምርትም ጥራት በጣም ግንባር ቀደም ከሚባሉት ያደጉ ሀገራት ውስጥ የሆነችው በ quality ፍልስፍና፣ በ quality ን promote በማድረግ በጣም የተለየ ስራም ስለሰሩ ነው። ስለዚህ ይሄ ዴሚንግ Prize የምንለው ጃፓን ላይ quality ን በማረጋገጥ ረገድ ጥሩ የሆነ የሽልማት ድርጅት ነው። የራሱ የሆነ አሰራር አለው። Transparent ነው። ስለዚህ መንግስትም በቅርበት የሚደግፈውና ያቋቋመው ተቋም ነው። ሌሎቹም ጋር እንደዚህ association ም PPP model ም አድርገው የሚያቋቁሙት አለ። ያ ማለት አሶሲዬሽኖች አሉ፣ በጋራ ሁነው የሚያቋቁሙት ነው ማለት። ወደ ህንድ ስንሄድ የራጂቭ ጋንዲ quality award አለ። እሱም እንደዚሁ በ national standard ተቋሙ ኢንስቲትዩት ተደርጎ የሚሰራበት አይነት የሽልማት ድርጅት ነው። ስለዚህ የሽልማት ድርጅት እውቅና ኖሮት፣ ምክንያቱም quality ን promote እያደረግን ነው ስንል አንዱ ከሌላው በተለየ መንገድ ሽልማት እየሰጠን ስለሆነ፣ ምክንያቱም ምንም አይነት ሂደትን ሳያልፍ፣ ምንም አይነት process ን ሳይል ዝም ብሎ ወረቀት ታትሞ የሚሰጠው ከሆነ፣ ስለዚህ ያ ደግሞ በጣም quality ላይ invest የሚያደርገው፣ quality ላይ በተለየ መንገድ ስራ እየሰራ ያለው ተቋም discouraged ይሆናል።
Discouraged ይሆናል። አሁን ለምሳሌ ሰሞኑን የተመለከትናቸው ከዚህ ቀደም የጥራት ሽልማት ድርጅት ነን ሲሉ ነበር። አሁን ደግሞ የኢንዱስትሪ ሽልማት ድርጅት የሚል ነገር ሰማን። ከዚያ በኋላ ደግሞ even የጥሪ ሰነዶቹን ሁሉ እዚህ ተመልክተናል። አሁን ያልናቸውን process ኦች ሁሉ ሳይታለፍ ቀደም ሲል ያልናቸው ብዙ ውጣ ውረዶችና ማረጋገጥንም የሚጠይቁ ጉዳዮች አሉ። በዚያ ደረጃ ሳይሆን even በቃ የተጠሩት ሁሉ ወይም ተመዝግበዋል የተባሉት ሁሉ የተሸለሙበት፣ ይሄ ደግሞ ምናልባት እንኳን ከሕግ አሰራር አኳያ እውቅና አላቸው ወይ? እሱንም አያይዘው ይመልሱልኝ ነው። እንደው ኖሯቸው እንኳ ቢሆን ዝም ብሎ የጠሩትን ሁሉ 30 ተወዳዳሪዎች ተመዝግበዋል ብሎ 30ዎቹን መሸለም ቀደም ሲል ያልናቸው ውጣ ውረዱን አልፎ የሚሰሩ ተቋማትን discourage የሚያደርግና ከሀገራችን የጥራት ፖሊሲ አኳያ ጥራትን promote ለማድረግ ተብሎ የታሰበ ፖሊሲን ጥራትን በሚያራክስ መንገድ discourage እየሆነ ያለበት ሁኔታ እየተመለከትን ነውና በሀገራችን ተጨባጭ ሁኔታ ምናልባት መብት እንኳ ቢሆን እናንተ ጥራትን ማረጋገጥና ጥራትን promote ማድረግ ስራችሁ ሆኖ ጥራት እንዳይረጋገጥ የሚያደርጉ የጥራት ሽልማትን ከገበያ የሚገዙ አካላት ሌሎቹን discourage እንዳያደርጉባችሁ ያን የመቆጣጠር ኃላፊነት የለባችሁም ወይ? አጠቃላይ ከጥራት ጋር ተያይዞ በዚህም በዚያም እየተባለ ስም እየተለወጠ የሚደረገው የሽልማት ሂደት ላይ የእናንተ say ና የግምገማ ደረጃ ምን ይመስላል?
መልካም። የጥራት ጉዳይ እንደተባለው ሽልማት ድርጅቱ አንደኛ የራሱ የሆነ ግልጽ የሆነ አሰራር እንዲኖረው ያስፈልጋል። ወደ እንደዚህ አይነት ስራ ሲገባ በጣም የተለመደ አይነት አለ። በየቦታው ወረቀት fabricate አድርጎ ወረቀት አትሞ ተሸልማቸዋል። ምንም አይነት የተባለውን አይነት ሂደት ራሱን የቻለ ወጥ የሆነ አሰራር አለው። ተቋማዊ ነው አሰራሩ።
የራሱ የሆነ የ business excellence ሞዴል አለው። ሞዴሉ የሚቀረጸው ደግሞ አንድ ተቋም በእንደዛ አይነት ሞዴል ውስጥ አልፎ ተገምግሞ ሂደቶች አሉት። በጣም እንዳልኩት ሂደቶቹን ሲያልፍ ከማመልከቻ ጀምሮ ራሱን ተቋሙ evaluate የሚያደርግበት ወይም ደግሞ self assess የሚያደርግበት የራሱ manual አለው። ስለዚህ በ manual ኡ መሰረት ተገምግሞ minimum ለምሳሌ 60 በላይ ሲያመጣ ነው እንደገና onsite visit ተደርጎ practically አንድ ተቋም ራሱን ገመገመ ማለት የሚሰጠው ውጤት 80ም 90ም ሊሆን ይችላል። አንድ ተቋም በተቀመጠ መስፈርት መሰረት እኔ እንዲህ ነኝ ብሎ ራሱን ይገልጻል ማለት ነው። በተቀመጠ መስፈርት፣ በተቀመጠ ሞዴል ያን የሚመለከታቸው ቴክኒክ ባለሙያዎች ወይም የሚመለከታቸው assessor ኦች ቦታው ድረስ ሄደው የተሞላው ትክክል ነው አይደለም ብለው verify ያደርጋሉ። ያን የማረጋገጥ ስራ ከተሰራ በኋላ በትክክል የተጻፈውን ወይም የተሞላውን ሆኖ የተገኘውን ተቋሙ ይሄ ነው ሲባል በተለያየ አይነት ሽልማት ሊሸለም ይችላል። ስለዚህ የራሱ የሆነ ሂደት አለው። ዝም ብሎ ወረቀት fabricate ተደርጎ አንተ ተሸልመሃል፣ አንቺ ተሸልመሻል የሚል አይነት አካሄድ የለም። የሚያሳየውም ዓለም አቀፍ አሰራሩም ይሄን አያሳይም። ስለዚህ የራሱ የሆነ ሞዴል አለው። ለምሳሌ ኢትዮጵያ ውስጥ የጥራት ሽልማት ድርጅት አለ። ያው የክብርት ፕሬዚዳንቷ የበላይ ጠባቂ የሆኑበት፣ እኔም አውቀውም የዛን process እናውቃለን። የራሱ የሆነ ቴክኒክ ኮሚቴዎች አሉት። የራሱ የሆነ ቢሮ አለው። Jury ወይም ደግሞ የዳኞች ጉባኤ አለው። ቦርድ አለው። የበላይ ጠባቂ ደግሞ ርዕሰ ብሔር ክብርት ፕሬዚዳንቷ የሆኑበት መንግስት እውቅና ሰጥቶት በአዲስ አበባ አንጋፋው እንግዲህ የአዲስ አበባ ዩኒቨርሲቲ እና በዋልታ በጋራ የተቋቋመ አይነት የሽልማት ድርጅት ነው። ለምሳሌ አሁን ላነሳኸው ጥያቄ እንዲህ ተሸልመሃል፣ እንዲህ ሆነሃል የሚባለው ይሄ ግልጽነት የሆነ አሰራር ማስፈን ያስፈልጋል። እንደ ሀገር ከዚህ በቀደም እንዲህ አይነቱ አሰራር የለም፣ የተዘረጋ አሰራር የለም። የጥራት ጉዳይን በሚመለከት ያው የጥራት ሽልማት ስርዓት ይዘረጋል ይላል። የተዘረጋ ስርዓት አለ ወይ የሚለው አሁን በቅርቡ የወጣ
ግልጽ ያለ እንትን አላችሁ በግል ይቋቋማል የሚል እናንተ ጋር?
አሁን አዋጅ አሁን ወጥቷል።
ሌላ አንድ ላነሳ የፈለግኩት መሰረታዊ ነጥብ ማለት ነው፣ እዚህ ሀገር ላይ መጮህና ማጯጯህ ወይም ደግሞ የሆነ የተሸወድን አይነት ስሜት ሁልጊዜ የሚመጣው በኋላ ነው። ከዚህ ቀደም ትዝ ይሎት እንደሆነ ያው ተብሎ የተነገረለት ስለሆነ እዚህ ጋር ማንሳቱ ምንም የሕግ ተጠያቂነት ስለማያመጣ፣ አንድ ጊዜ አንድ ዶክተር ኢንጂነር ነኝ የሚል አካል በየዩኒቨርሲቲው ምናምን የሆነ ሀገሩን ምስ አድርጎት ነበረ። ስለዚህ ከወዲሁ ማረጋገጥ ነው። ለምሳሌ አንዴ ጥራት ሽልማት ድርጅት ይሆናል፣ አንዴ ኢንዱስትሪ ሽልማት ይላል። እዚህ ውስጥ የመንግስት ተቋማት ጭምር ሳይቀሩ ነው። አንዳንድ ጊዜ ከጥራት ጋር ምንም አይነት ተያያዥነት የሌላቸው sabotage የሚመስል፣ ለምሳሌ ከጥራት ከአገልግሎት ጋር በማን ሚዛን በማን መስፈርት ማን ለክቶ ማን ተጠይቆ ለማለት አሁን የሚያስደፍር አንድ sabotage መኖሩን የሚያመላክት ግልጽ ምሳሌ ልስጦት። በአሁኑ በኢንዱስትሪ ነው፣ በጥራት ሸለምን ተብለው ከተገለጹት መስሪያ ቤቶች አብዛኞቹ ከ10 ዓመት በላይ ልምድ ያላቸው ወዘተርፈ ይልና ግን ደግሞ የጠቅላይ ሚኒስትሩ ጽህፈት ቤት አገልግሎት አሰጣጥን ይህ ድርጅት እንዴት ለክቶት በሱ በግል ምልከታው ነው። ጠቅላይ ሚኒስትር ጽህፈት ቤት ማለት የኢትዮጵያ ሕዝብ ለሚሰጠው አገልግሎት ወዘተርፈ ነው። ከዚያ እንደው እንበል ቢባልም የአሁኑ ጠቅላይ ሚኒስትር ጽህፈት ቤትም 10 ዓመት አልሞላውም እንደው የእውነት ቢሆን። ከዛ ማን ነው ስራና ክህሎት ሚኒስቴር፣ ስራና ክህሎት ሚኒስቴር ገና ትናንት የተፈጠረ ተቋም ነው። እንደዚህ ሊያወናብዱ የሚችሉና አግዝፈው ሰዎችን እውነተኛ ለማስመሰል የሚደረግ ጥረት በሚያስመስል መልኩ እነገሌን ሸልመናል ምናምን ይላል። ግን እነ ኢትዮጵያ አየር መንገድ አብዛኞቹ ይህን ሽልማት አልወሰዱም። ቁጭ ብላችሁ አይታችሁ ነገ የሆነ እርምጃ ልክ ሊወሰድ ሲል ድንገት ብንን ብሎ የሆነ ሀገሩ ከመታመሱ በፊት ምንድን ነው ይሄ ነገር እኮ አጠቃላይ እናንተ የያዛችሁትን ዓላማ discourage ያደርጋል። ሌሎች ኢንዱስትሪዎችን እዚህ ጋ ሲያጣ እዚህ ጋር ወረቀት እየገዙ ነገ እንደሱ አይነት ነገር ይፈጠራልና መሆን ያለበት መሆን ካለበት ህጋዊ ከሆነም ህጋዊነቱን አሳውቆ አሳውጆ በአግባቡ እንዲሰሩ፣ ካልሆነ በስተቀር ግን ሁሉም ተነስቶ እያቋቋመ በግሉ እየፈረመ ሰርተፊኬት ይሰጣሉ።
መልካም፣ እንግዲህ የጥራት ሽልማት ድርጅት በመጀመሪያ ደረጃ ለትርፍ የሚቋቋም ተቋም አይደለም። በቃ ቅድም ያልኩት quality ን promote ለማድረግ ነው። ከ quality አኳያ ከታየ የራሱ የሆነ ግልጽ የሆነ መስፈርት አለ።
አለው።
ያን መስፈርት የሚወዳደረው ተቋም የሚወዳደረው ደግሞ እርስ በርስ አይደለም። Normally የ quality excellence ሞዴሉ against ሞዴሉ ነው ወይም ደግሞ against self assessment manual ኡ ነው ወይም በተቀመጡ መስፈርቶች ላይ ነው። ተሸላሚም ላይኖር ይችላል for that matter። ያን meet ካደረገ ሊሸለም ይችላል ማለት ነው። ያ ግን ቀድሞ መታወቅ ያለበት ተወዳዳሪው መስፈርቱ ይሄ ነው፣ በዚህ መስፈርት መሰረት ራስን ገምግም፣ ወይም ደግሞ assessor ኦች ቦታው ሄደው ገምግመው በግምገማው መሰረት ውጤትህ እንዲህ ነው ሊሉት ይገባል ማለት ነው። ግን ከውጭ ሆነህ ተቋሙን ውስጥ ያለውን አሰራር ሳትፈትሽ ይሄን አግኝተሃል ተሸላሚ ነህ ብለህ በዛ ላይ ምንም አይነት category የለም። Normally category መኖር አለበት ወይም ደግሞ division መኖር አለበት። ተቋማት ለምሳሌ አሁን construction sector ኡን እኩል ከሕክምና መስጫ ተቋም ጋር አትመዝነውም። ከፍተኛ ትምህርት ተቋማትን ለትርፍ የተቋቋመ፣ ለትርፍ ያልተቋቋመ የምንላቸው even መንግስታዊ ያልሆኑ ድርጅቶችን በዚህ ውስጥ ሊገቡ ይችላሉ። ግን category ው በትክክል መለየት መቻል አለበት። ሁሉን በጅምላ አንድ ላይ ጠምሮ ሽልማት ይሄን አግኝተሃል ማለት በተለይ ደግሞ ምንም አይነት ግምገማ ሳይደረግ ያ ተቋምም ራሱን መጠየቅ መቻል አለበት።
የሚታወቁ ሰዎችን ቦርድ ሰብሳቢ አድርጎ ማለት በግልጽ የሚመስል ሌብነት እንደዚህ ግልጽ የወጣ እንትን ሲኖር የእናንተ ሚኒስቴር መስሪያ ቤት እኮ እየተመነተፈ ነው ማለት ነው። ማለት በህግ አግባብ የሚሰራውን ስራ የሚያውክ ስራ መሆኑ ነው የሚሰማኝ። ከሆነም በግልጽ ይሄ ተቋም ሸላሚ ድርጅትነት ይገባዋል፣ ዋስትና አለው፣ እንዲያርጓል እንዲያርጓል ነው። አሁን እኮ ይሄ በህግ ተመዝግቦም እንኳን ቢሆን የአሰራር ስርዓቱ ደግሞ በዚህ መልኩ ሳቦታጅ የበዛበት ነውና ምንድን ነው የሚፈጥረው ተጽዕኖ ተቋሞቻችሁ ላይ?
መልካም፣ እንግዲህ እንዲህ እንዲህ አይነት በተለይ ይሄ ብቻ ሳይሆን ብዙ ጊዜ በውጭም ዓለም በተለይ አሁን የ online business ኡ በጣም እንግዲህ ያው globalization ኑ እየመጣ እያንዳንዱ ኮምፒውተራችን ላይ ከፍተን ስናገኝ በርካታ ሰርቲፊኬት ልስጣችሁ የሚል ተቋማት አሉ፣ ተበራክተዋል። በሀገር ውስጥ ብቻ ሳይሆን በውጭም ሀገር ዛሬውኑ አመልክተው ዛሬ ሰርቲፊኬት እሰጣለሁ የሚል ብዙ አለ። ያ ሰርቲፊኬት ግን ተቋሙ ላይ ምንድን ነው add የሚያደርገው value? ይህን በዚህ ግምገማ ውስጥ የሚያልፍ ተቋም እኔ ይሄ ተቋም ምንድን ነው add ያደረገልኝ value፣ እንዴት ነው የተገመገምኩት ብሎ ማየት፣ መረጃዎቹን በትክክል ማየት ስላለ አንድ ተቋም ከመሬት ተነስቶ እኔ እንዲህ ነኝ ገምግሜያቸዋለሁ ስላለ ያ ተቋም ራሱ ማን ነው? እንዴት ነው እኔን የገመገመኝ? ስለዚህ መረጃን በትክክል ማጥራት ያስፈልጋል። ትክክለኛ መረጃ ነው አይደለም የሚለውን፣ ትክክለኛ ተቋም ነው አይደለም የሚለውን ማየት ያስፈልጋል። እያንዳንዱ ከውጭ የተላከን invitation ሁሉ ተቀብለን ባልሰራነው ስራ ቢሸልመን ምንም ትርጉም አይሰጥም።
ይህን ምሳሌ ብናደርግ አሪፍ ነው። እዚህም ጋር አሁን በተመሳሳይ በነገራችን ላይ ጥሪው ራሱ እጅግ በጣም አስቸኳይ እያለ ነው የሚቀርበውና ምን ይላል እዚህ መሀል ላይ የጥሪው? በዕለቱ መሸለም የምትፈልጉ ከሆነ ሐምሌ 1 ቀን 2010 ዓ.ም በሚከናወነው ዝግጅት መሸለም የምትችሉ መሆኑን እየገለጽን በሽልማቱም ዕለት 13 ኃላፊዎቻችሁና ሰራተኞቻችሁ ኒሻንና ሜዳሊያ ዲፕሎማ እንዲሸለሙ፣ ድርጅታችሁ የዋንጫና የዲፕሎማ እንዲሸለም ምናምን ተብሎ አሁን ይሄ ለትልቅ ተቋምና አንድ ይሄንን እንደ ስህተት እንደ ማሳያ ብንወስድ፣ ሁለት ይሄም አንድ ሊወሳለት የሚገባና እዚህ ቢጠቀስ ለሌሎች ተቋማት ምሳሌ ስለሚሆን ይሄ ምን ይላል? የኢትዮጵያ ምንድን ነው ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሲቪል ማህበረሰብ ድርጅቶች ባለስልጣን ነው እና ምን ይላል ማስታወቂያው ድርጅቱ ላይ? አቢሲኒያ የኢንዱስትሪ ሽልማት በሁለተኛው የኢንዱስትሪ ሽልማት የሲቪል ማህበረሰብ ድርጅቶች ባለስልጣን ተሸላሚ መሆኑን ገልጾ ደብዳቤ ጽፎልናል። ነገር ግን ባለስልጣን መስሪያ ቤታችን በሂደቱ ምንም አይነት እውቅና እንዲሁም ተሳትፎ የሌለውና ከሸላሚው አካል ማብራሪያ ቢጠይቅም ምላሽ ያለማግኘቱን እየገለጽን ማንኛውም በተቋማችን የተመዘገባችሁ የሲቪል ማህበረሰብ ድርጅቶች ከዚህ ጋር በተያያዘ ከሚደርሳችሁ መረጃ ራሳችሁ እንድትጠብቁ ስንል እናሳውቃለን ይላል። ይህ አሁን አንድ እንደዚህ አይነት ተቋማት ሊኖሩን አጥርተው ማሳያ ነው። ይሄ ደግሞ አንዱ የማታለልን እንትን የሚገልጽ ነውና እዚህ ላይ ቢጨምሩበት ብዬ ነው።
ቅድም ለመግለጽ የሞከርኩት እሱን ነው። የሚወዳደረው ተቋም invitation ኑ የቀረበለት ተቋም መጀመሪያ ስለ ተቋሙ ሁኔታ ማየት መቻል አለበት።
ላግዞት ብዬ ነው።
ለምንድን ነው የምወዳደረው? በምን መስፈርት አልፌ ነው ይህን ሽልማት የማገኘው? ይሄ ግልጽነት መጀመሪያ transparent መሆን አለበት። ያ ተቋም አንድን ተቋማትን ሲያወዳድር ማለት ያን ማየት የምንችልበት ነገር አለ። ሌላው የእኛ ሚኒስቴር መስሪያ ቤትም I think የዛሬ ዓመት ይመስለኛል እንዲህ አይነት ግብዣ መጥቷል። ሲመጣ ቀጥታ ለእኛ ቢሮ ነው የመጣው። በሂደት ውስጥ አላለፍንም። በዚህ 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 ተወዳድራችሁ ያለፋችሁ ስለሆነ የሚል አይነት ደብዳቤ መጥቷል።
ምልከታም ሳትደረጉ?
እኔ እንግዲህ
ሲጀመር እናንተም አልተቀበላችሁትም፣ ጭራሽም መጥተው አልታያችሁም፣
አልተወዳደርንም፣ ወደ ሂደት ውስጥም አንገባም ስለምናውቀው ማለት ነው። ግን ሁሉም የሚወዳደር አካል እኔ አሁን በውጭውም ዓለም በጣም በጣም በስፋት ያለ ስለሆነ በተለይ አሁን ካለው ከ globalization አኳያ የ online business ኡ በጣም የሰፋ ስለሆነ፣ ስለዚህ እያንዳንዱ የሚመጣልንን invitation ሁሉ ተቀብለን የምናስተናግድበት ወቅት አይደለም አሁን በትክክል።
ብዙዎቹም እንደዚህ ማስታወቂያ ሲያስነግሩ በምናምን award ተሸላሚ፣ አሁን እዚህ እኛ ሀገር እንኳን ብዙ ጊዜ መጥተው ሽልማቱን አልተቀበሏቸውም እንጂ ለአቶ ኃይለማርያም ደሳለኝ፣ ለኢትዮጵያ አየር መንገድ ምናምን እያሉ ከናይጄሪያ ከምናምን አደገኛ የቢዝነስ እንትን ሆኗል። ወደ አውሮፓውያኖቹ ጋር የከሸፉ ጉዳዮችን አፍሪካ ላይ እያመጡ ማራገፍ የተለመደ ሆኗል። እና አሁን ከዚህ ቀደም ያየናቸው ለአቶ ኃይለማርያም እንደዚህ ይፋ የወጡ እንትኖችና የውሸት የቢዝነስ ጉዳይ መሆናቸውን የተመለከቱ ማስረጃዎች በተለይ በዚህ በማስታወቂያው ዘርፍ ያሉ አካላት፣ ጋዜጠኞቹ ከናይጄሪያ፣ ከኡጋንዳ ከመሳሰሉት እንዲህ አይነት ስራዎችን ሲሰሩ የተለመደና አብዛኞቹ ሽልማቶች እንደውም ተሸላሚዎቹ ወይም ተሸላሚ ነን ናችሁ ተብለው የተጠሩት አካላት ሽልማቱን ያልወሰዱበት ሁኔታም እንደዚህ ያጋጥማልና እሱ copy paste ሆኖ ነው የመጣውና አሁን የኔ ጉዳይ እሱ ላይ ብቻ ሳይሆን ይሄ እናንተ የኢትዮጵያ የጥራት ሽልማት ድርጅት ብላችሁ ቀደም ሲል እንደገለጹልኝ የምታውቁትና ጥራትን promote የሚያደርገው ማረጋገጥን፣ ለህብረተሰቡ የሚሰጥ አገልግሎት ጥራቱን የጠበቀ እንዲሆን፣ ምርትና ምርታማነት፣ ብዙዎቻችን አሁን ከጤና ጋር ተያይዞ በእኔ እድሜ እንኳን ቀደም ሲል በአባቶቻችን ላይ የማንሰማቸው አይነት በሽታዎች መከራ እያበሉን በዚህ ሰዓት የሚገኘው ጥራቱን ያልጠበቀ፣ የተደበላለቀ፣ ጥራቱ ያልተረጋገጠለት በተለያየ መልኩ አገልግሎት ላይ የዋሉ ምርቶችን ስለምንጠቀም ይመስለኛል። ስለዚህ ይሄ ከጤንነትም ዋስትና ጋር የተያያዘ ስለሆነ ይሄን promote የማድረጉ ስራ ተጠናክሮ እንዲቀጥል፣ ይሄን promotion discourage የሚያደርጉ አካላትንም ከስር ከስር ማስወገድ የሚቻልበት አሰራር ስርዓት መዘርጋት የለበትም ወይ? ወይስ መብታችሁ እስከምን ድረስ ነው እንደ ሚኒስቴር መስሪያ ቤት?
መልካም፣ አይ ጥሩ ጥያቄ ነው። እንዳልከው ቅድም ያልካቸው ያነሳቸው በተለይ ዝም ብለው ከመሬት ተነስተው ወረቀት publish እያደረጉ ተሸልመሃል ተሸልመሻል አይነቱን ስርዓት እንዲይዝ አሁን በቅርቡ የብሔራዊ የደረጃዎች አዋጅ ወጥቷል። ያው በሚኒስትሮች ምክር ቤት አልፎ የሕዝብ ተወካዮች ምክር ቤት አጽድቆት አሁን እንግዲህ በነጋሪት ጋዜጣ ሰሞኑን ታትሞ እየወጣ ያለ ነው። አጠቃላይ የ national standard administer የምናደርግበት ከዚህ በፊት ያልነበረን የደረጃዎች አዋጅ የሚባል ወጥቷል። የዛ የደረጃዎች አዋጅ ላይ አንዱ የተጠቀሰው እንዲህ አይነቱ የሽልማት ስርዓት በተለይ ከጥራት ጋር ተያይዞ ጥራትን promote አደርጋለሁ የሚል አሰራር ስርዓቱ መዘርጋት አለበት። ስለዚህ በቀጣይ ጥናቱ ተጠንቶ በጥናቱ መሰረት እንደ ሀገር ሀገራዊ የጥራት ሽልማት ስርዓት ይዘረጋል ተብሎ ተደንግጓል ማለት ነው። Already በአዋጅ ውስጥ ተካቶ እንዲወጣ ተደርጓል። ስለዚህ ከዚህ በኋላ የሚመጡ ነገሮች ስርዓት እንዲኖራቸው፣ መስፈርት እንዲኖራቸው፣ መንግስት እውቅና ሰጥቶት የሚተገበር ስራ እንዲሆን መንግስት በልዩ ሁኔታ፣ ስለዚህ ቀድሞ identify የተደረገ፣ ምክንያቱም ይሄኛው ሽልማት ስለመጣ ብቻ ሳይሆን ቅድም ያልኳቸው በርካታ በማጭበርበር የመጡ ስለሆነ ማለት እኛ ይሄ ብቻ አይደለም፣ ISO ተሸላሚም የሚሉ እንሰማለን አይደል? ISO ሽልማት አይደለም። ISO 9001 2015 ከሆነ quality management system ሊሆን ይችላል፣ environmental management system ሊሆን ይችላል፣ food safety management system ሊሆን ይችላል። ያን system in place ሲያደርግ አንድ ተቋም ያ system ኡ የሚፈልገው require የሚያደርገው ተቋም ውስጥ ሊገኝ የሚገባው አሰራር ነው። ያን አሰራር በተግባር ሆኖ ሲገኝ ያ ተቋም ሰርቲፊኬት against የ ISO standard ወይም ደግሞ የኢትዮጵያ ስታንዳርድ ያ ሰርቲፊኬት ይሰጠዋል። ሰርቲፊኬቱ የተሰጠው ያን system ሙሉ በሙሉ ስላሟላ እንጂ ሽልማት አይደለም።